እሺ፣ ሰለሞን ኪዳኔ እባላለሁ። በኤስኦኤስ ህጻናት መንደር አዲስ አበባ የፕሮጀክት አስተባባሪ ነኝ። Okay፣ የኤስኦኤስ ህጻናት መንደር የተመሰረተው ኦስትሪያ ኢምስት በምትባል ከተማ ነው። ይህም የሆነው በ1949 በሁለተኛው ዓለም ጦርነት ጊዜ ወላጆቻቸውን በጦርነቱ ምክንያት ያጡ ህጻናትን በመሰብሰብ በጣም ቅን የሆኑ፣ ለህፃናት ትልቅ ትኩረት ይሰጡ የነበሩ ፕሮፌሰር ሄርማን ግማይነር በሚባሉ ግለሰብ ነው እንግዲህ የተጀመረው። ልጆቹን በመሰብሰብ ነው ማሳደግ የጀመሩት እና ይሄ ድርጅት አሁን ወደ 136 ሀገሮች እየሰራ ያለበት ሁኔታ ነው ያለው። ኢትዮጵያ ውስጥ በ1974 ወይም በኢትዮጵያ አቆጣጠር በ1966 ነው የገባው። በአሁኑ ጊዜ ሰባት ክልሎች ላይ አዲስ አበባን ጨምሮ እየሰራ ነው ያለው። ምናልባት መጥቀስ ካስፈለገ መጀመሪያ የተመሰረተው መቀሌ ላይ ሲሆን በመቀጠል አዲስ አበባ ነው። ከዛም ሀረር፣ ጎዴ፣ ባህር ዳር፣ ሐዋሳና ጅማ፣ እነዚህ አካባቢዎች እንግዲህ ሰፋ ያሉ በህፃናትን ያተኮሩ እንቅስቃሴዎች በማድረግ ነው የጀመረው። So ሲጀምር ድርጅቱ እንግዲህ ራዕይ ይዞ ነው የተነሳው። ራዕዩ ማንኛውም ህፃናት በቤተሰብ ውስጥ በፍቅር፣ በክብር ደህንነታቸው ተጠብቆ መኖር አለባቸው። ማንኛውም ህፃናት ማለት ነው። እና ይሄን ራዕይ ለማሳካት ነው እንግዲህ ሁሉን አይነት ሁሉ አቀፍ የሆነ ድጋፍ ለህፃናቱም ከዛም ቀጥሎ ደግሞ ማህበረሰብ ውስጥ ትልቅ አገልግሎት እየሰጠ ያለበት ሁኔታ ያለው ማለት ነው። እንግዲህ ይሄ ማዕከል የቀዳማዊ ህፃናት የክብካቤና የእድገት ማዕከል ነው። አሁን ባለው አጠራር ቀደም ሲል የህፃናት ማቆያ ወይም daycare center ሆኖ ነው የተቋቋመው ማለት ነው። የተቋቋመው በ1997 በፈረንጆች አቆጣጠር፣ የዛሬ 27 ዓመት ማለት ነው ከተቋቋመ። እና የተቋሙ capacity 194 ልጆችን መንከባከብ ነው። እነዚህ ህጻናት የማህበረሰብ ውስጥ አሁን የምንገኘው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ነው የምንገኘው። ይህ አካባቢ እንደሚታወቀው ከኦሮሚያ ክልል ተዋሳኝ ነው። So እዚህ አካባቢ ያለውን የማህበረሰብ ሁኔታ የሆነ አፋጣኝ የሆነ ጥናት በማጥናት በወቅቱ የዚህ ማዕከል መመስረት ተገቢነትን በማመን፣ ከዛም በተጨማሪ የሕክምና አገልግሎትም ሰው በቀላሉ የማያገኝበት ሁኔታም ስለነበረ ጭምር ይህንን አስተሳስሮ እንግዲህ ድርጅቱ በ1997 የዛሬ 27 ዓመት ተመስርቷል ማለት ነው ይሄ ተቋም። እንግዲህ መጀመሪያው አጠቃላይ የሆነው ነገር ኤስኦኤስ እንደ ኤስኦኤስ ህጻናት መንደር ህጻናትን እንግዲህ ማናቸውም ነገር ቅድም ባልኩት ራዕይ መሰረት ማናቸውም ነገር ተሟልቶላቸው ለወደፊቱ ብቁ ዜጋ፣ ለሀገር ለወገን ድጋፍ የሚሰጡ እና productive እንዲሆኑ ለማድረግ የሚያስፈልጉትን ነገሮች በማሟላት ነው። እንግዲህ ህጻናት ላይ ስናስብ ማናቸውም ሀገራት ህጻናት ላይ ብዙ invest የሚያደርጉ ሀገራት በማናቸውም ሁኔታ ስናያቸው በእድገት ላይ ያሉ ናቸው ማለት ነው። ስለዚህ ህጻናት ላይ መስራት ዞሮ ዞሮ ኢንቨስትመንቱ ትልቅ ትልቅ ውጤት የሚያመጣ ነው ማለት ነው። ከዚህ አንጻር ህጻናት የሚያስፈልጓቸው ነገሮች አሉ። ለእድገታቸው የሚያስፈልጓቸው አንደኛ ለአእምሯቸው የሚያስፈልግ ነገር አለ። ሁለተኛ ለአካላዊ እድገታቸው የሚያስፈልግ ነገር አለ። ለ emotional psychology ውም አለ። ይሄ ማህበራዊም እነዚህን ነገሮች በእድገታቸው ላይ ወሳኝ ናቸው። So እነዚህ ሊያሟሉላቸው የሚችሉ ማናቸውንም ነገሮች እዚህ እና እንክብካቤ ማዕከል እናቀርባለን ማለት ነው። ለምሳሌ እዚህ የሚገቡት ህጻናቶች ከመነሻው ለመናገር በጣም በከፍተኛ ደረጃ በዝቅተኛ የኑሮ ሁኔታ ውስጥ ያሉ ቤተሰቦች ውስጥ የሚገኙ ልጆች ናቸው። ቤተሰቦቻቸው ምናልባትም ልጆቹን እዚህ ባንይዝላቸው የመበተን አደጋ ላይ ያሉ ናቸው። So ዋናው objective የዚህ ማዕከል እነዚህ ህጻናትን ቅድም ባልኩት መልክ የሚያስፈልጋቸውን ነገር በማሟላት safe በሆነ ማለት ከጥቃት ከማናቸውም ነገር ተከላክለን የምንንከባከብበት ቦታ ነው። ይሄን ስናደርግላቸው ወላጆች ደግሞ ወጥተው በአብዛኛው በዝቅተኛ ኑሮ ስለሚኖሩ በጉልበት ስራ የሚሆኑ በተለያዩ ስራዎች ላይ እየተሳተፉ ያሉ ናቸው። እነሱ ደግሞ ገቢ ለልጆቻቸው ለቤተሰባቸው የሚያስገቡበት ሁኔታ ይመቻቻል ማለት ነው። So እዚህ አሁን ሲውሉ በልጅ ህጻናቶቹ ይሄን ምልመላው የምናካሄደው በቅድሚያ ከወረዳው ሴቶች እና ህጻናት ጋር በመተባበር በጋራ እኛ እንደዚህ አይነት ቤተሰቦችን ከኛ በበለጠ፣ እኛ እንደ NGO ከኛ በበለጠ የሚያውቀው እዚህ ያለው የመንግስት አካል ነው። ስለዚህ ወረዳው እነዚህ ቤተሰቦችም በተቀመጠው መመዘኛ መሰረት ይመለምላል። ከዛ በኋላ ከወረዳው ጋር በመሆን ቤት ለቤት ተሄዶ ነው የቤተሰቦቹ ሁኔታ የአኗኗራቸው ጥናት ተጠንቶ መጨረሻ ላይ ቅድሚያ ሊሰጣቸው የሚገባ፣ ያው ስፋቱ ብዙ ነው። የህፃናቱ ችግር በጣም ሰፊ ነው። ነገር ግን ከአንደኛው አንደኛው የተሻለውን በመለየት ልጆችን ወደዚህ ማዕከል እናስገባለን ማለት ነው። ከዚህ በማስከተል እንክብካቤ፣ ያው የመጀመሪያው ስራ የምግብ አገልግሎት በቀን ሶስቴ እንሰጣቸዋለን። አንደኛው እሱ ነው። ሁለተኛ የተለያዩ ህፃናቶቹን ሊያዝናኑ በሚችሉ ሁኔታዎች ላይ እንዲሰማሩ እናደርጋለን። Like አብረው በመጫወት በተለያዩ puzzle ኦችን የሚጫወቱበት ሁኔታ፣ የትምህርት ሰጪ የሆኑ ፊልሞችን እንዲከታተሉ በማድረግ፣ ከዛ በተጨማሪ ውጭ ወጥተው ይሄ የጓሮ አትክልት እንዴት መንከባከብ እንደሚቻልም በተወሰነ ደረጃ የሚያዩበት፣ የተለያዩ የ copy and paste እንደዚህ የመሳሰሉትን ነገሮች ለአእምሯቸው የሚገነቡ ነገሮችንም እንደዚሁ እናደርጋለን ማለት ነው። ከዛ ባሻገር እንግዲህ ትልቁና ዋናው ወላጆችም እዚህ ውስጥ በሁሉም ነገር በነፃ የሚሆንበት ሁኔታ ሳይሆን ወላጆችም የራሳቸው ድርሻ መጫወት አለባቸው። እንግዲህ ለአንድ ህፃን ዋናውና መሰረቱ ወላጅ ነው። ወላጅ ነው ኃላፊነት ያለበት። So ወላጅ ኃላፊነት እንዳለበት መጠን ኃላፊነቱን ወስዶ እዚህ ማዕከል ላይ አገልግሎት መስጠት የሚችልበት ሁኔታ መፈጠር አለበት። So ወላጆቹ ቢያንስ በወር አንድ ጊዜ ይሄን ማዕከል አገልግሎት የሚሰጡበት ሁኔታ አለ። በተጨማሪ እዛው ሳለ ደግሞ ከተንከባካቢዎች ትምህርት የሚቀስሙበትም ሁኔታ፣ ህፃናትን እንዴት ማሳደግ እንደሚቻል ትምህርት የሚቀስሙበት ሁኔታ አለ። እንግዲህ እንደዛ ነው የተጀመረው። ይሄ ሆኖ ሳለ ግን ከ2021 ከዛሬ 3 ዓመት ጀምሮ ቤተሰቦች ላይ፣ ህፃናቶቹ ላይ ብቻ ሳይሆን ቤተሰቡም ራሱን የሚችልበት ሁኔታ ለማመቻቸት ስራ የጀመርንበት ሁኔታ አለ ማለት ነው። መሰረታዊ የሆነው የቤተሰቦች ችግር የምንለው የኢኮኖሚ ችግር ነው። የኢኮኖሚ ችግሩን ከመፍታት አንፃር አጋዥ አካሎቻችን ጋር በመነጋገር እናቶችን ለምሳሌ የሙያ ስልጠና እንዲያገኙ በማድረግ የሙያ ባለቤት እንዲሆኑ ማለት ነው። ከዛ ውጪ የቢዝነስ ደግሞ ክህሎትም እንዲኖራቸው ስልጠናዎችን በመስጠት። ይሄ ብቻ አይደለም። አንዳንድ ጊዜ አሁን ትልቁ ችግር ያለው ብዙ ጊዜ የወላጅነት ክህሎት በባህላዊ መንገድ ከወላጆቻችን በወረስነው መንገድ ነው የምንሄደው። So ብዙ ጊዜ ደግሞ በጣም ዝቅተኛ የሆነው ቤተሰብ ላይ ስናይ አንዱ የሚታየው ችግር በማናቸውም ረገድ የህፃናት እንክብካቤ ላይ በተለይ ህፃናትን ጥቃት ከመከላከል አንፃር ችግሮች አሉ። So የቤተሰብ የወላጅነት ክህሎትን ስልጠና የምንሰጥበት ሁኔታ አለ። ከዛ ውጪ ወላጆች እርስ በራሳቸው ደግሞ መረጃ የሚለዋወጡበት፣ እርስ በራሳቸው የሚማሩበትን ሁኔታ እንፈጥራለን። ለምሳሌ ቡና መጠጣት ፕሮግራም አድርገን ስለ ወላጅነት ክህሎት ሊሆን ይችላል። ብቻ የሚያነሱት issue ይኖራል። በዛ issue ላይ ውይይት የሚያደርጉበትን ሁኔታ እናመቻቻለን። So በዚህ አይነት ሁኔታ የምንደግፋቸው ሲሆን በተቻለ መጠንም ወደ ቢዝነስ የሚጀምሩበትን ሁኔታ ከማዕከሎች፣ ከማሰልጠኛ ማዕከሎች ጋር በመሆን እሱን እየተነጋገርን ወደ ስራ እንዲገቡም እናደርጋለን። So በዚህ አይነት ሁኔታ እየሰራን ያለ ነው። አዎ፣ እንግዲህ መጀመሪያ ማዕከሉ ሲመሰረት ብዙ ትምህርት ቤቶች አልነበሩም እዚህ አካባቢ። በዛ ደረጃም በ KG ራሱ በመዋለ ህፃናት ደረጃ አገልግሎት የሚሰጡ ተቋማት አልነበሩም በወቅቱ። So ልጆቹንም አሁን objective ዋናው ዓላማ ብያችኋለሁ። ቤተሰቦች ነፃ ሆነው የገቢ ምንጭ ማግኘት የሚችሉበት ሁኔታ ማመቻቸት ነው። So ከዛ አንፃር ልጆችን ቀደም ሲል እስከ 6 ዓመትም ድረስ የምንይዝበት ሁኔታ ነበረ። ለምን? የመዋለ ህፃናት ድጋፍ የሚያገኙበት ሁኔታ እዚህ አካባቢ ስላልነበር ማለት ነው። አሁን ጊዜ ግን መዋለ ህፃናት ማግኘት የሚችሉበት በመንግስትም ስላለ እኛ በ daycare service ስንሰጥ አሁን ባለው እድሜ 2 ዓመት እና ከ2 ዓመት እስከ 4 ዓመት ነው የምንሰጠው። ስታንዳርዱም እንደዛ ስለሆነ ማለት ነው። ከ4 ዓመት በኋላ አንድ ልጅ ህፃን ወደ መዋለ ህፃናት መግባት አለ። Pre primary school ወደምንለው መግባት አለበት። So እስከ 4 ዓመት እዚህ ይቆያሉ። ከዛ በኋላ እዚህ በቅርባችን የአጋራችን የሆነው የቀራኒዮ መድኃኔዓለም መጀመሪያ ደረጃ ትምህርት ቤት ውስጥ የመዋለ ህፃናት አለ። ከእነሱ ጋር በመነጋገር እዚህ ከኛ ጋር የቆዩት ልጆች ወደዛ shift አድርገው መዋለ ህፃናት ውስጥ የሚቆዩ ትምህርታቸውን የሚከታተሉበት ሁኔታ አለ ማለት ነው። እንግዲህ ምንድነው የመንግስታዊ ያልሆኑ ድርጅቶች ዋና ዋና ተግባር መንግስት ሊደርስበት በማይችለው area ላይ እሱ ማድረግ የሚችለውን ግን መድረስ የማይችልበት area ላይ ገብቶ አገልግሎት መስጠት ነው። እንግዲህ አሁን ካለው ችግር አንፃር ማለት ነው። So እኛ አሁን ድጋፍ የሚሰጡን አጋር አካሎች አሉ። የኤስኦኤስ ካናዳ ነው አሁን እኛን እየደገፈን ያለው። So ከእነሱ ጋር እየተነጋገርን ይሄን ፕሮግራም እንዲቀጥል ነው የኛ ፍላጎት ማለት ነው። እና በአሁኑ ወቅት 194 ልጆችን እና 183 ወላጆችን ድጋፍ በማድረግ የእነዚህ ልጆች ወላጆች ማለት ነው 183 ወላጆችን ድጋፍ እያደረግንበት ያለንበት ሁኔታ ነው ያለው። So ወላጆችን ቅድም በጠቀስኩት በኢኮኖሚው በማህበራዊው ድጋፍ እናደርጋለን። ልጆቹ ደግሞ ለእድገታቸው አስፈላጊ የሆኑ ነገሮችን በማሟላት እየደገፍናቸው አለን ማለት ነው። ስለዚህ በዚህ አይነት ሁኔታ እንቀጥላለን። ያው የፕሮጀክት ባህሪ ደግሞ እስከምንችለው ድረስ ድጋፍ የሚሰጡን አካሎች እስከሚችሉት ድረስ እንቀጥላለን ማለት ነው። Okay፣ አሁን ምንድነው ህፃናት ላይ የማይሰራ ቤተሰብ፣ በህፃንነት ላይ የማይሰራ ቤተሰብ በኋላ ላይ ትልቁን ገፈት ነው የሚቀምሰው። ህፃናት ማናቸውንም ነገር shape ለማድረግ፣ በህይወታቸው ውጤታማ እንዲሆኑ ለማድረግ ቤተሰብ ላይ ህፃናት ላይ ትኩረት መደረግ አለበት የሚለው ነገር ትልቁ ነገር ነው። በማናቸውም ረገድ አሁን ብዙ ጊዜ ትኩረት የማይሰጠው ምግብ ላይ የማይሰጥ ትኩረት አይሰጥም። ችላ ማለት ነገር አለ። በተለይ ህፃናት ላይ የሚደርሱ ጥቃቶች እየበዙ ነው አሁን ካለን መረጃ አንፃር ማለት ነው። እነዚህ ጥቃቶች ደግሞ በአብዛኛው የሚከሰቱት ቤተሰብ አካባቢ። ስለዚህ ቤተሰቦች ለልጆቻቸው ትኩረት ማድረግ አለባቸው። የመጀመሪያው ነገር ይሄ ነው። ሁለተኛ ቸልተኝነትንም ማስወገድ፣ ለልጆች የምንሰጠው ትኩረት መጨመር አለብን ቤተሰብ ውስጥ ማለት ነው። የሀገር እንግዲህ ምስረታ የሚጀምረው ከቤተሰብ ነው። ቤተሰብ ውስጥ ነው የሚመሰረተው። ቤተሰብ በጠነከረ ቁጥር፣ ቤተሰብ ልጆቹን በአግባቡ በተንከባከበ ቁጥር ሀገር የበለጠ እድገት ውስጥ የምትገባበት ሁኔታ ይመጣል። ነገር ግን ይሄ በሌለበት ሁኔታ ፈታኝ የሆኑ ነገሮች ላይ የምንገባበት ሁኔታ አለ ማለት ነው። Like አሁን በልጅነቱ holistic የሆነ አሁን ብዙ ጊዜ ችላ የሚባለው ፍቅር መስጠት ነው። ፍቅር ለልጆቻችን በማናገር፣ አጠገባቸው በመሆን፣ በማወያየት ነው ፍቅርን የምንሰጠው። The more ትኩረት በሰጠን ቁጥር ልጆቹ በእኛ ጋር ያላቸውን ፍቅርም እየጨመረ ይሄዳል። ፍቅር ያለው ህፃን ባደገ ቁጥር ደግሞ ለሌሎች ፍቅር እየሰጠ ይሄዳል። ነገር ግን በገባን በወጣን ቁጥር የምንጨቀጭቀው፣ የት እንዳለም ሳናውቅ በኋላ ማታ ሲገባ ገባ እራቱን በላ ተኛ የምንል ከሆነ ነገ የምናመጣው ትውልድ በጣም አስቸጋሪ ይሆናል። ስለዚህ ትውልድ ላይ መስራት ነው፣ ህፃናት ላይ መስራት ትውልድ ላይ መስራት ነው። ለዛ ደግሞ መሰረቱ ቤተሰብ ነው። ቤተሰብ ውስጥ ህፃናቶችን ትኩረት እንድናደርግ፣ በተለይ ከጥቃት ህፃናት ልጆችን ከጥቃት መጠበቅ አለብን። ይሄ በጣም እያንዳንዱ ቤተሰብ የትም ሀብታም ይሁን ድሃ ጥበቃ ሊደረግላቸው ይገባልና ከዚህ ረገድ ሁሉም ትኩረት ቢያደርግበት ይሄ ትልቅ መልእክቴ ነው። አሁን እንግዲህ እናንተም ስትመጡ ፈርማችኋል። የፈረማችሁት አንዱ የዚህ child Child protection እንግዲህ እኛ ፖሊሲ አለው፣ የኤስኦኤስ ህጻናት መንደር ፖሊሲ አለው። ፖሊሲውን ማስፈጸሚያ ደግሞ መመሪያዎች አሉት። መመሪያዎችን ተከትሎ ደግሞ directive አለ። በዛ ነው የምንሰራው። So ህጻናት ጋር የሚኖረን ግንኙነት ለስነ ልቦናዊ፣ ለማህበራዊ ግንኙነታቸው ጠቀሜታ በሚኖረው መልክ መሆን አለበት። ጎጂ በሆነ መልክ መሆን የለበትም እና በተለይ የህፃናትን ጥቃት በማናቸውም ረገድ የሚከሰትበት ሁኔታ ቅድሚያ ሰጥተን የምንሰራው እዛ ላይ ነው። Risk የሆኑ ነገሮችን ጥናት በማድረግ እነዛን የማራቅ ጉዳይ ነው የመጀመሪያው ስራ። ለዛ የሚሆን ደግሞ structure አለ። አሁን ከፖሊሲውም አንጻር ተግባራዊ ስናደርግ የ child protection ፖሊሲው አለ። እሱ ደግሞ መጀመሪያ የሚያስቀምጠው prevention ላይ ነው፣ መከላከል ላይ ነው። መከላከል ላይ ሁለት ነገር አለ። አንደኛው structure ኡን ማበጀት ነው። Structure አለን። አሁን እኛ ምናልባት ስትገቡ አይታችሁ ከሆነ የ incident management team አለ የተቋቋመ በሀገር አቀፍ ደረጃ። እዚህ ታች ላይ program level ደግሞ አለ፣ የተለያዩ የህፃናትና የወጣቶች ጥበቃ team ም አለ። So አንዱና ትልቁ ስራ የምናደርገው structure ኡን መዘርጋት ነው። ይሄ team ትልቁ ስራው risk የሆኑ ሁኔታዎችን avoid ማድረግ ነው። መጀመሪያው የሰዎችን አስተሳሰብ መቀየር ነው። Awareness፣ የግንዛቤ መስጠት፣ staff ኦችንም ቢሆን ከ staff ኡ ከኤስኦኤስ ህጻናት መንደር ውጭ ያሉ አካሎች ግን ከኤስኦኤስ ጋር የሚሰሩ አካሎች እነዚህ ግንዛቤ ሊኖራቸው ይገባል። So risk የሆኑ ሁኔታዎች እነዚህ ለህፃናቱ ጥቃት ተጋላጭ የሆኑባቸውን ቦታዎች መለየትና ማስተካከል ስራ ነው እንግዲህ አንደኛው የ structure ጉዳይ። ይሄን ከተሰራ በኋላ ሌላው የግንዛቤ መስጠት ፕሮግራሞችን ነው የምናካሂደው። ግንዛቤ መስጠት ፕሮግራም በተለይ ደግሞ ጥቃት የደረሰባቸው ህጻናቶችን ትኩረት ያደረገ አካሄድ ነው የምንከተለው። ምክንያቱም ጥቃት የደረሰበት ህፃን ያንን ጥቃት ካደገ በኋላ ደግሞ የመስራት እንትኑ potential ኡ ጥናቶች እንደሚያሳዩት ሰፊ ነው። So ይህንንም ለማስወገድ የ rehabilitation ስራ መሰራት አለበት። የተሃድሶ ስራ መስራት ያስፈልጋል ማለት ነው እነዚህ ህጻናቶች። So እሱንም ትኩረት ያደረገ ነው ይሄ የህፃናት ጥበቃው ፖሊሲው፣ የህፃናትና ወጣቶች ጥበቃ ፖሊሲው። ከዛ ውጪ የሚመለከታቸው ከኛ ጋር የሚሰሩ አካሎች በደንብ ግንዛቤ እንዲኖራቸው ማድረግም የዚሁ አካል ነው፣ የዚህ የህፃናት ጥበቃው አካል ነው። እና በማናቸውም ረገድ እንግዲህ ቅድም ቤተሰብ ብያለሁ አይደለ? ግን ደግሞ በማናቸውም ረገድ ሁሉም ቤተሰብ ስላለው የምንሰራባቸው አካላቶች ደግሞ የዚሁ የቤተሰብ ምንጭ የቤተሰብ ውጤት ስለሆኑ እነሱም ይሄን ነገር ተገንዝበው ተግባር ላይ እንዲያውሉት ነው። ሁሉም ህፃናቶች የሁላችንም ናቸው። በነገራችን ላይ እንደዛ ብለን ካላሰብነው አስቸጋሪ ነው የሚሆነው እና በማናቸውም ረገድ የህፃናት ጥበቃ ያው ከፍተኛ ትኩረት የሚሰጠው ነው። ከዛ ውጭ ግን ትልቁ ትኩረት ጥቃቱ የደረሰባቸውን ህፃናት ከግምት ያስገባል። ምክንያቱም ነገሩ እየተቀጣጠለ እንዳይሄድ እዛው መቀጨት ስላለበት ማለት ነው። ህፃናቶቹን ወደ ታድሶ አምጥቶ የተጠቁ ህፃናቶችን ማለት ነው። እነዚህ ድርጊቶች አሁን ትኩረት ካልተሰጣቸው እንዳልኩት ቅድም እንደ ሀገር ነው በኋላ ላይ ሄዶ ሄዶ የሚያመጣው ችግር ማለት ነው። እና ይሄ ነው አጠቃላይ ይዘቱ እንግዲህ።
ስሜ ምስራቅ ሀብተ ማርያም እባላለሁ። ሁለት ልጆች አሉኝ። አንደኛዋ እዚህ ትውላለች። አይ ብዙ አገልግሎት ያገኛሉ፣ ትምህርት ያገኛሉ፣ በስነ ስርዓት ይማራሉ። ጠዋት 2 ሰዓት አስገብተን ነው እኛ ወደ ስራ የምንሄደው። ከዛ 9 ሰዓት 9 ሰዓት ተኩል ነው ወደ ቤት ይዘናቸው የምንሄደው። ምሳቸው በስነ ስርዓት፣ ቁርሳቸውን በስነ ስርዓት፣ ንጽህናቸው በስነ ስርዓት ነው የሚያገኙት። ሁሉ ከበፊት የተሻለ ኑሮ ነው እኛ የምንኖረው ማለት ነው። በፊት እሷን ይዤ ምንም አይነት ስራ መስራት አልችልም ነበረ፣ ቤት ነበረ የምውለው። አሁን እዚህ ከገባች በኋላ የፈለኩት አይነት ስራ ጠዋት 2 ሰዓት አስገብቼ እስከ 9 ተኩል የፈለኩት ሰርቼ እገባለሁ። ከዛ ሰርቼ እሷን ይዤ ነው ወደ ቤት የምገባው። የንግድ ክህሎት ወስጃለሁ። አሁን አትክልት፣ የተለያዩ ነገሮች ድንች፣ ቲማቲም፣ ሰላጣ ምናምን እሰራለሁ። አሁንም ያው ከእግዚአብሔር ጋር ወደኋላ የተለየ ነገር ለመስራት እቅድ አለኝ፣ አመቻችቼ ነገሮችን ማለት ነው። ከምን የምለው ያው እንደኛ ሌሎቹም ከኛ የባሱም ያሉ እንደዚህ አይነት ነገር አግኝተው የተሻለ ኑሮ ቢኖሩ ደስተኛ አመሰግናለሁ።